ውድ የአትሮንስ ተከታታዮች እንደምን አላችሁ? ዛሬ የምናቀርብላችሁ የኢትዮጵያ አብዮትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፈተናዎች የሚል ይሆናል። የኢትዮጵያ አብዮት ማቆጥቆጥ የጀመረው በ1950ዎቹና 60ዎቹ ነበር። ይህም ሊሆን የቻለበት ዋነኛ ምክንያቱ የተማሪዎች እንቅስቃሴ ነበረ። ምክንያቱም ተማሪዎች የተለያየ ፖለቲካዊ፣ ባህላዊ እና የተለያዩ ጥያቄዎችን መጠየቅ ጀመሩ። ከነዚህም ጥያቄዎች መካከል አብዮተኞች የነበሩት የአዲስ አበባ ዩኒቨርሲቲ ወይም ቀዳማዊ ዩኒቨርሲቲ፣ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ይባል የነበረው ናቸው። ዋና ዋና ተንቀሳቃሽ ከነበሩት መካከል እንደነ ዋለልኝ መኮንን፣ ጥላሁን ግዛው እና ሌሎችም የመሳሰሉት ይገኙበት ነበር። ይህ አብዮት በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ከፍተኛ የሆነ አሉታዊ ተጽዕኖ አምጥቶባታል። ከዚህም መካከል የዋለልኝ መኮንን ጽሑፍ፣ ዋለልኝ ጽፎት የነበረው ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት በሚለው ጽሑፍ ላይ ኢትዮጵያ የአማራ፣ የትግሬ ባህልና እንዲሁም የኦርቶዶክስ ተጽዕኖ አለባት ሲል ገልጿል። ይህም ቤተ ክርስቲያኗ ቀጥተኛ ጥቃት እንዲደርስባት፣ ቀጥተኛ ተጠቂ እንድትሆን አድርጓታል። አብዮቱ በፈነዳ ማግስት የደርግ መንግስት ተቋቋመ። ይኸውም ጊዜያዊ ወታደራዊ አስተዳደር ማለት ነው። ይህ አብዮትም የኢትዮጵያ ኦርቶዶክስን በመብላት ነበር የጀመረው። ሲጀምርም መሪዋን አቡነ ቴዎፍሎስን፣ ፓትርያርኩን ማለት ነው፣ እሳቸውን አሰረ። እዛው እስር ቤት እንዲሞቱ አደረገ። በመቀጠል አንድ ንጉስ ማለት አንድ ፓትርያርክ በራሱ ሾመ። ይኸውም እሳቸውን እጠቀምባቸዋለሁ፣ ብዙም ብቁ አይደሉም ብሎ አምኖ ነበረ። እሳቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስተኛው ፓትርያርክ ለመሆን በቅተዋል። አቡነ ተክለ ሃይማኖት ይባሉ ነበር። ይሁን እንጂ ደርግ እንዳሰበው አላገኘውም። ይህ አባት ከፍተኛ የሆነ ብርታት የነበራቸው ስለነበሩ ደርግ በሚፈልገው መልኩ ሊጠቀምባቸው አልቻለም። አብዮቱ ከፍተኛ ጥቃት ያደረሰባቸው ለምሳሌ ብዙ ጸሐፍት እንደ ኩራት የሚያዩት ቤተ ክርስቲያኗን አብዮታዊ ፊውዳላዊት ስለነበረች እሷን ማዳከም ችለናል ብለው ነው የሚያምኑት። ከነዚህ መካከል ለምሳሌ የኤርትራ ሀገር ገዢ ወይም በኤርትራ የነበረው የጦር ኃላፊ ለምሳሌ ሁሴን አህመድ፣ ጀነራል ሁሴን አህመድ ምንድን ነው የሚለው? የኦርቶዶክስ ቤተክርስቲያንን አዳክመናል ብሎ ሬትና ማር በተባለው መጽሐፉ ላይ ገልጾት እናገኘዋለን። እንደ አንድ ስኬት ማለት ነው። ከዛም ሌሎቹም እንደዚሁ ሊሆን ችሏል። ምክንያቱም ማርክሲስትና ሌኒኒስት አስተሳሰቦች ከእግዚአብሔር የለም ስለሚሉ ቤተ ክርስቲያንንም ማንኛውንም የሆነ የሃይማኖት ተቋም አይፈልጉም። ምክንያቱም ማርክስ ምን ብሎ ጽፏል? Religion is opium of the mind፣ ሃይማኖት የሰዎችን አእምሮ የሚያደነዝዝ እጽ ነው ብሎ ስለጻፈ ሃይማኖት እንዲጠፋ ነበር የሚፈልጉት። ምክንያቱም እነሱ evolutionist ናቸውና ሃይማኖትን አይፈልጉም። ይህ ነገር የተከሰተው በኢትዮጵያ ብቻ አይደለም። በራሽያ ለምሳሌ አብዛኛው የክርስትና ተከታይ የነበሩት ወደ እስር ቤት ይጓዙ ነበረ፣ ወደ ሳይቤሪያ። ሳይቤሪያ ማለት በራሽያ ውስጥ የሚገኝ እጅግ በጣም ቀዝቃዛ ቦታ ነው እና ወደዛ ነበር የሚልኳቸው። እኛ ጋም ያ ነገር መታየት ጀምሮ ነበረ። በዚህም የተነሳ ደርጎች ቤተ ክርስቲያኗን ከፍተኛ የሆነ ተጽዕኖ ለማድረግ ቢሞክሩም አልተሳካላቸውም። ሌላው ጥፋት የቤተ ክርስቲያኗ ፈተና እንግዲህ ላለፉት 50 ዓመት ነው፣ ከአብዮቱ ጀምሮ ከ1966 እስከ 2016 ነው። አሁን 2016 ሰኔ እንገኛለን እና ሌላው 1983 ነበረ።
1983 የኢህአዴግ መንግስት ምንም እንኳ እነሱ liberalist መስለው ቢታዩም አስተሳሰባቸውና አመሰራረታቸው ሌኒኒስትና ማርክሲስት ስለነበሩ እነሱም ቤተክርስቲያኗን እጅግ በጣም አጥብቀው ይጠሉ ነበር። ይሁን እንጂ ያው እነሱም አልተሳካላቸውም። ነገር ግን ፓትርያርኩን አቡነ መርቆሪዎስን፣ አራተኛ የኢትዮጵያ ፓትርያርክ የነበሩትን፣ እሳቸውን ስላልፈለጓቸው የራሳቸውን ሰው መሾም ስለፈለጉ ከበረሃ ወስነው እንደነበረ፣ እንዲሁም ከፍተኛውን ተጽዕኖ ይዘው የነበሩት የህወሓት አባላት ስለነበሩ ህወሓትን የሚመስል ፓትርያርክ ስለሚፈልጉ አቡነ ጳውሎስን ሊያመጡ ችለዋል ማለት ነው። ይህን በተመለከተ የቀድሞው ጠቅላይ ሚኒስቴር አቶ ታምራት ላይኔ እንዲህ ይላሉ።
እሺ አቶ ታምራት፣ ሌላ ስለ አራተኛው የኢትዮጵያ ኦርቶዶክስ ፓትርያርክ ስለ አቡነ መርቆሪዎስ መሰደድ እስቲ እናውራ። ምን ነበር በወቅቱ የሆነው?
አንዱ በጣም አነጋጋሪ የነበረው ነገር ይሄ ነው። የአቡነ መርቆሪዎስ እኛ ኢህአዴግ ሆነን ስንገባ እና ስልጣን ስንይዝ እሳቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ እንደነበሩ ይታወቃል። ግን ገና ሳንመጣ እዚህ ሳንገባና ስልጣን ሳንይዝ በፊት እሳቸው ከኢህአዴግ ጋር መቀጠል እንደሌለባቸው ወይም ባላቸው ቦታ መቆየት እንደሌለባቸው ታስቦ ነበር።
አዎ፣ ማን እናንተ ናችሁ ያሰባችሁት?
ኢህአዴግ ማለት ነው፣ መሪዎቹ።
መሪዎቹ።
እና የሚለቁበት መንገድ ይፈለግ ነበረ። በተለይ በጊዜው በነበረው የ intelligence አገልግሎት፣ የ security intelligence፣ national intelligence ቢሮ በኩል እንዴት እሳቸውን ማስለቀቅ እንደሚቻል ይሰራ ነበር፣ ማለት ይዶለት ነበር ማለት ይቻላል። አጀማመሩን እንኳን እኔ አላውቀውም፣ በኋላ ነው እኔ የማውቀው፣ ሲጀመር አላውቀውም። ግን በእሳቸውና በፕሬዚዳንቱ ጽሕፈት ቤት መካከል የሚደረግ ምልልስ ነበር እና በኋላ መጨረሻ ላይ ከ intelligence ኃላፊ የነበረው ሰውዬ እንደነገረኝ ቆየት ብሏል ምልልስ ከነበረ ከእሳቸው ጋር።
በደብዳቤ?
አረ በአካልም።
በአካል።
በአካልም ጭምር። በወቅቱ የ intelligence ኃላፊ የነበረው ግለሰብ አቶ ክንፈ የሚባሉት እሳቸው የፓትርያርኩ ቢሮ እየሄዱ በአካል ጭምር እያገኟቸው መጀመሪያ በማግባባት በሚመስል መልክ እንዲለቁ እንደጠየቋቸው ይሄ ከአቶ ክንፈ ያገኘሁት ነው።
አቶ ክንፈ ማለት ናቸው።
በኋላ ግን እሳቸው ግን በፍጹም ይሄ በኦርቶዶክስ ቤተክርስቲያን መርሆም መሰረት የማይደረግ ነገር ነው። አንድ ፓትርያርክ ፓትርያርክ ከሆነ በኋላ ሊለቅ የሚችለው ወይ በፈቃዱ ሲሆን ነው ወይም ደግሞ ሲያልፍ ነው እና ይሄ ቀኖናውም አይፈቅድም፣ እኔም ደግሞ ምንም የሆንኩት ነገር የለም ብለው እንደመለሱላቸው ሁሉ ተነግሮኛል። እና በተደጋጋሚ ንግግር ነበረ ከእሳቸው ጋር እንዲለቁ ማለት ነው። በኋላ ግን ከንግግርና ከማግባባት አልፎም ወደ ማስገደድ እንደሄደ አውቃለሁ። መጨረሻ ላይ እንግዲህ አስገደዷቸው። በጤንነት ምክንያት በሚል ብለው ይልቀቁ ብለው ማስገደድ ማለት ነው እንግዲህ።
አስገዳጃው የደህንነት ክፍሉ ነው።
አዎ። እና እስከማስታውሰው ድረስ የደህንነት ክፍሉ ብቻ ሳይሆን አቶ መለስም ያውቁ ነበር ይሄን ነገር።
ፕሬዚዳንት ነበሩ።
ፕሬዚዳንት ነበሩ ያኔ። እና እንግዲህ ከተገደድኩ ብለው መሆን አለበት የሆነ ደብዳቤ ተጻፈ። ደብዳቤውን ግን እኔ ጠቅላይ ሚኒስትር ስለነበርኩ እኔ መፈረም ነበረብኝ። ስለዚህ በእኔ ፊርማ ደብዳቤው እሳቸው ለቀዋል በሚል ራሳቸው እንደፈለጉ ተደርጎ፣ ግን ባልሆነ እሳቸው ፈልገው ሳይሆን ማለት ነው፣ ተደርጎ እንዲለቁ ተደረገ እና በምትካቸው አቡነ በኋላ የመጡት ፓትርያርክ አቡነ ጳውሎስ መጡ። ለነገሩ እኔ አቡነ ጳውሎስም መጀመሪያ መዘጋጀታቸውንም እንዴት እንደመጡም አላውቅም በእውነት፣ ግን ታሪኩ ይሄ ነው። ከዛ በኋላ እንግዲህ ከእስር ቤት ስፈታ በወቅቱ የአሜሪካን አምባሳደር የነበሩ ሰው ዶናልድ ያማማቶ ይባላሉ። እሳቸው ስለ እስር ቤቱ ሁኔታ፣ ስለ እኔም፣ ስለ ራሴም፣ ስለ ግሌም እንደዚሁ ሊያወያዩኝ አምባሳደሩ ጽሕፈት ቤታቸው ጋብዘውኝ ነበር እና እንደው መኖሪያቸው ጋር ምሳ አብረን ተጋበዝን እና ምሳ ላይ እያለን ብዙ ነገር እናወራ ነበር እና በነገራችን ላይ ይህንን ነገር እንደዚህ ነው የሆነው ብዬ ይህን ታሪክ አጫወትኳቸው። ምክንያቱም በኋላ እስር ቤት ከገባ በኋላ ነገሮችን መልሼ በማይበት ጊዜ አንዱ የተሰራው ስህተት ይሄ እንደነበር አውቅ ነበር እና ይህንን ነገር ያውቃሉ ወይ ብዬ ለአምባሳደሩ አነሳሁላቸው። እንደዚህ ነው እንዴ ታሪኩ ብለው እሳቸውም ገርሟቸው ነበር። አሜሪካን ሀገር ከሄድኩ በኋላ በስልክ የፓትሪያርኩን ጽሕፈት ቤት አግኝቼ በሌላ ሰው አማካይነት ይቅርታ ጠይቄያቸዋለሁ።
አቡነ መርቆሬዎስ?
አዎ፣ ነገሩ የተሰራውም በእሳቸው ፈቃድ እንዳልሆነ እንደማውቅ እና ይህን ሁሉ እንትን አድርጌ ይቅርታ ጠይቄያቸዋለሁ። እሳቸውም ይቅር ብለውኛል። ከዛም በኋላ በተለያዩ የሬዲዮ ጣቢያዎች interview ባደረግኩበት ጊዜ ይህንን ጉዳይም እያነሳሁም ሌሎችም እየጠየቁኝም ይቅርታ ጠይቄያለሁ እና አሁንም ታሪኩ እንደዚህ ነው። አሁን በፓትሪያርኮቹ መካከል፣ በቤተ ክርስቲያኒቷ መካከል ውህደት እንደገና እርቅ ተደርጓል። በጣም ደስ ይለኛል ይሄ መሆኑ፣ በጣም በእውነት በጣም ነው ደስ የሚለኝ። ምክንያቱም ያንን ስህተት ማስተካከል መቻሉ ራሱ በጣም ትልቅ ነገር ነው። ከዚህም ተምሬያለሁ። እንደውም እርቁ አሁን አሜሪካን ሀገር ይካሄድ በነበረበት ጊዜ ስንት ደውለውልኝ ነበር ጽሕፈት ቤታቸው፣ የእሳቸው ጽሕፈት ቤት፣ እና እንደው ምናልባት አስፈላጊ ከሆነ አሜሪካን ሀገር ልትመጣ ትችላለህ ወይ፣ ልትገኝልን ምናልባት የሚያስፈልግ ከሆነ ብለውኝ ነበር። የሚያስፈልግ ከሆነ እኔ እመጣለሁ፣ ምንም ችግር የለውም፣ እርቁን እፈልገዋለሁ ብያቸው ነበር። ግን አላስፈለገም። ያው በቀላሉ እርቁ ተደረገ እና እንደሚመጡም አውቃለሁ። መምጣታቸው በጣም ደስ ይላል። የኦርቶዶክስ ተዋሕዶ ቤተክርስቲያንም አንድነቷን ጠብቃ በዚህ ሀገር ላይ ያላትን ሚና እንድትቀጥል እና በአንድነት መንፈስ ቤተክርስቲያኒቱም ተጠናክራ እንድትቀጥል በጣም ደስ ይለኛል። ይሄ የሚሆንበት እድል ስለተፈጠረ እግዚአብሔርን አመሰግናለሁ።
1983 እንግዲህ የመንግስት ለውጥ መጣና በ1984 ዓመተ ምህረት አቡኑ ወይም ፓትርያርኩ፣ አራተኛው የኢትዮጵያ ፓትርያርክ አቡነ መርቆሪዎስ ከሀገር ተባረሩ። ከሀገር ተባረውም አቡነ ጳውሎስ መንበሩን ተረከቡ። ይሁን እንጂ ይህ ነገር በቤተ ክርስቲያኗ ላይ ከፍተኛ የሆነ ተጽዕኖ አምጥቷል። ይኸውም ቤተ ክርስቲያኗን ለሁለት ሲኖዶስ እስከ መክፈል ያደረሰ ተጽዕኖ ነበረ። ምክንያቱም ጳጳሳቱ እርስ በርሳቸው ተወጋግዘው ነበረ። አስታውሳለሁ፣ እዚህ የነበሩት አቡነ ጳውሎስ ፓትርያርክ አራተኛ አቡነ መርቆሬዎስን አወገዟቸው። ከዛሬ ጀምሮ በዓለም ስማቸው ይጠሩ ስትል አቡነ መርቆሬዎስም እሳቸውም አቡነ ጳውሎስንና የእሳቸው ወገን ያሉትን አወገዙ። በዚህም የተነሳ የሀገር ውስጥ ሲኖዶስና የውጭ ሀገር ሲኖዶስ በሚል በሁለት ቤተ ክርስቲያኗ ተከፈለች። በዚህም የተነሳ ብዙ ፈተናዎች ደርሰውባት ነበረ። ይሁን እንጂ በ2010 ዓመተ ምህረት እንደገና የመንግስት ለውጥ በሚመጣበት ጊዜ ውጭ የነበሩት ፓትርያርክም ወደ ሀገር ውስጥ መጥተው እንደገና ተስማምተው አቡነ ማትያስ ጋር አንድ መንበር መፍጠር ችለዋል። ሌላኛው ፈተና እንግዲህ በቤተ ክርስቲያኗ ላይ የመጣው ደግሞ በአሁኑ ዘመን በተለይም በ2015 ዓመተ ምህረት ጥር 14 ላይ ሌላ መንበር ተቋቋመ። ይኸውም መንበር ምንድን ነው? የኦሮሚያና የብሔር ብሔረሰቦች ሲኖዶስ የሚል ቤተ ክርስቲያኗን ለሁለት የሚከፍል ነገር ተካሄደ። ነገር ግን ጳጳሳቱና ምዕመኑ ባደረገው ከፍተኛ ጥረት ያ ነገር የከሸፈ ቢመስልም እስካሁንም ውስጥ ውስጡን እየተብላላ ይገኛል። የአሁኑ ፋሽን፣ በተለይ ደግሞ የአሁኑ ፋሽን፣ በአሁኑ ዘመን የመጣው ፋሽን ሲኖዶስ፣ የተለያዩ ሲኖዶሶችን መመስረት ሆኗል። እንደው አሁን በሀገራችን ውስጥ ብናይ ወደ ሶስት ሲኖዶስ ራሳቸውን የሚጠሩ አሉ። አንደኛው መንበረ ተክለ ሃይማኖት፣ መንበረ ተክለ ሃይማኖት ሲባል ይሄ ዋናው የነበረው ማለት ነው። ሌላኛው ደግሞ በትግራይ ውስጥ የሚገኙ አባቶች መንበረ ሰላማ የሚል ሌላ መንበር መስርተናል ሲሉ፣ አሳውቀዋል። ሶስተኛም ባለፈው እንዲሁ ምንም እንኳን ስኬታማ ባይሆንም መንበረ ጴጥሮስ የሚል መንበርም ማቋቋማቸውን የገለጹ ጥቂት ግለሰብ የሃይማኖት አባቶች ነበሩ። እስካሁንም የቤተ ክርስቲያኗ ሁኔታ የለየለት አይደለም። ብዙ ፈተናዎች እንዳሉ ነው። እንደውም መምህር ሊቀ መምህራን ፋንታሁን ሙጬ ምንድን ነው የሚሉት? እኛ የሃይማኖት አባቶች ነን። ስለዚህ ማሰር ባንችል እንታሰራለን፣ መግደል ባንችል እንሞታለን፣ ስለ ቤተሰብም አያገባንም። ምክንያቱም እኛ ቤተ ክርስቲያን ቤተሰብ ከቤተ ክርስቲያን በታች በመሆኗ አጥብቀን እንዋጋለን ወይም አጥብቀን እንታገላለን ሲሉ ይገልጻሉ።
አንችልም ግን እንሞታለን። ማሰር አንችልም ግን እንታሰራለን። ይሄ ምንም የማይቀር ነገር ነው። እኔ አንድ ቤተክርስቲያን አገልጋይ ነኝ። ቤተሰብ አለኝ፣ ልጆች አሉኝ። ግን ልጆቼም ቤተሰቤም ከሃይማኖቴ በታች እንጂ ከሃይማኖቴ በላይ አይደሉም። እኔ አንድ ነገር በሆን ነገ ይህን በመናገር ሊሆን ይችላል ወይም በሌሎች ምክንያቶች ነገ እኔ አንድ ነገር በሆን እግዚአብሔር ያሳድጋቸዋል። እንኳንስ ኦርቶዶክሳውያን እያሉ ብዬ ነው የማምነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላሉ፣ ኦርቶዶክስ ቤተክርስቲያን ብለው ነው የተጠሩት። ለምንድን ነው ኢትዮጵያ ማለትን መቀጸልን የጠሉት እሳቸው? አንዱ ውጊያ እኮ፣ አንዱ ትግል እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚል ኢትዮ